ራሳቸውን በብሔርም አቧደኑ፣ በመንደርም አቧደኑ፣ በቀበሌም አቧደኑ፣ በቅሎዋ ገመዱን በጠሰች ሲባል ራሷ ላይ አሳጠረች ነው። ሁል ጊዜ እንደ village idiot እንደሚባለው ሰውዬ የመታሽ ከዛ በኋላ የመተመታውን ቦታ እያከበብሽ ድል ነው የምትይ ከሆነ ይሄ ድንቁርና ነው። ሌላ ምንም አይነት definite ምንም ይሄ ማንቆለጳጰስ አያስፈልግም። ክልልን እንደ ደመራ እየዞርሽ መጨፈር ይሄ እውቀት አይደለም። ህዝብን እንደ ምሽግ መጠቀም እውቀት አይደለም። መሰረተ ልማትን እንደ ምሽግ መጠቀም እውቀት አይደለም። ትምህርት ቤቶችና ህፃናቶች እንደ ምሽግ መጠቀም እውቀት አይደለም። የራስሽን ህዝብ ትምህርት መከልከል እውቀት አይደለም። የራስሽን ህዝብ የጤና ጣቢያ መከልከል እውቀት አይደለም። ይሄ ምክንያቱም በሞራል መስፈሪያ ልንሰፍራቸው አንችልማ። መስፈሪያው እኮ ሞራል የሚሆነው እኮ moral issue ከሆነ እኮ፣ ግን የ moral issue የለውም። የትግሉ አካል ነው ህፃናቶችን ከትምህርት ቤት ማስቀረት። የትግሉ አካል ነው ነፍሰ ጡሮች የሚታከሙበትን ሆስፒታል መዝረፍና ማዘጋት። የትግሉ አካል ነው መሰረተ ልማት ማውደም። 30 ምናምን ሰዎችን በአንድ ቦታ መረሸን ለአማራ ህዝብ ጥቅም ነው ጠላትነታቸው። ምክንያቱም መንግስት ላይ ከሰነዘሩት ጥቃት በብዙ እጥፍ በአማራ ህዝብ ላይ የሰነዘሩት ጥቃት ይብሳል። የአማራ ህዝብን ያስከፈሉት ዋጋ ይብሳል። ማለት በምንም አይነት መንገድ 30 ባለፈው አርብ ዜናችን አካተናል። ለመንግስት ጠላት ከሆኑት በላይ፣ ለህገ መንግስታዊ ስርዓት ጠላት ከሆኑት በላይ ጠላትነታቸው ለአማራ ህዝብ።